በመላው ዓለም የምትገኙ ውድና የተከበራችሁ የቻናሌ ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም ደግሞ እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። እዚህ ጋር እንደምትመለከቱት በጣም ቆንጆ የሆነ treatment ነው ለጸጉራችን እድገት፣ ለጸጉራችን መፋፋት፣ ጸጉራችን ለሳሳብን አላድግም ላልን፣ ጫፉ ለሚሰባበርብን ለነሱ በጣም ቆንጆ የሆነ መፍትሄ ነው ይዤላችሁ የመጣሁት። እመኑኝ ተጠቅማችሁ በአንድ ወርና በአንድ ወር ከ2 ሳምንት ትልቅ ለውጥ የምታዩበት ነገር ነው ማለት ነው። በሳምንት ሁለቴ ካለዛ በሳምንት አንዴ ብቻ በመጠቀም እስከ ቪዲዮ ፍጻሜ አብረን ቆይ። Like እያደረጋችሁ መግባት እንዳትረሱ። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የትህትና ቲቪ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬም ደግሞ እንደተለመደው በጣም ቆንጆ የሆነ ነገር ለጸጉራችን የምናሳድግበት በጣም ቆንጆ የሆነ treatment ነው ይዤላችሁ የመጣሁት። እመኑኝ የምትወዱት ነገር ነው። ለሁላችሁም ጸጉር ይስማማልኝ። የምንሰራቸው ነገሮች በጣም በጣም ጠቃሚ ናቸው። ወይም ደግሞ የተለያዩ treatment ኦችን የምንሰራባቸው ነገሮች እነሱን ለየት ባለ መንገድ ነው የምሰራላችሁ። በጣም ትወዱታላችሁ፣ እመኑኝ። በጣም አሪፍ ነገር ነው። ጸጉራችን ብዙ ለሆነ ብዛቱ እንዳለ ሆኖ ልስልስ የሚያደርግልን፣ ጸጉራችን ስስ ለሆነ ደግሞ የሚያወፍርልን፣ ጸጉራችን ወፍራም ከሆነም ደግሞ ውፍረቱን በደንብ የሚያፋፋልን፣ ጸጉራችን እንዲፋፋ እንዲበዛልን፣ እንዲሁም ደግሞ በዝቶ ነገር ግን ልስልስ ያለ እንዲሆንልን፣ ጸጉራችን ዝንጥፍጥፍ እንዲልልን፣ እንዲሁም ደግሞ ለጸጉራችን እድገት የሚጠቅም እነዚህ ነገሮች ይጠቅማል ማለት ነው። በጣም ቆንጆ ነገር ነው። ለልስላሴው፣ ለመፋፋቱ እንዲሁም ደግሞ ስስ ለሆነባቸው አብሶም በቃ ይወፍርላችኋል ማለት ነው። ስለዚህ ለእነሱ የሚሆን ነገር ነው ይዤላችሁ የመጣሁት። ሁላችሁም እንደምትወዱት ተስፋ አደርጋለሁ። ወደ ቀጥታ ወደ ቪዲዮ እወስዳችኋለሁ ማለት ነው። ከዛ በፊት ለ YouTube channel ዛሬ ገና የመጣችሁ ወይም ደግሞ አዲስ ካላችሁ ለማታውቁኝ ትህትና እባላለሁ። እንኳን ደህና መጣችሁ እያልኩኝ ቻናል ቤተሰብ ደግሞ subscribe አድርጉ፣ የደወል ምልክቱን በማጥቆር በየጊዜው የምለቃቸው ቪዲዮዎች ወይም ደግሞ መረጃዎች እንዲደርሳችሁ እያደረጋችሁ ሌሎች በጣም በርካታ ቪዲዮዎችን ለማግኘት ወደ ታች አለላችሁ ወይም ደግሞ description ላይ link አስቀምጥላችሁና link ኡን ነክታችሁ ወደ ታች ሄዱ። ነባር ቤተሰቦች እንኳን ደህና ቆያችሁ። ስትገቡ like እያደረጋችሁ ግቡ። እንኳን ለነዚህ ለጥሩ ለጥሩ ነገሮች ይቀርና ለስድብ በጣም ለስንት መጥፎ ነገሮች like እንሰጣለን። Like እያደረጋችሁ ቪዲዮን አይታችሁ ከጨረሳችሁ ከወደዳችሁ ደግሞ share አድርጉልኝ። መልካም፣ በጣም አመሰግናለሁ። አሁን ወደ ገደለውና ወደ ቪዲዮ ሄድላችሁ ማለት ነው። እንግዲህ የዛሬውን treatment ለመስራት በቤታችን ውስጥ የሚያስፈልገን ነገር ነው። በነገራችን ላይ ኮኮናት በባለፈው አልቆብኝ ነበረ፣ ይዤው መጥቻለሁ እንደገና። ኮኮናት ዘይት ያስፈልገኛል። ከዚህ ጋር እንደምትመለከቱት የጥቁር አዝሙድ ዘይት ነው ማለት ነው። የጥቁር አዝሙድ ዘይት አዘጋጅቻለሁ። እኔ ከቤት ውስጥ ያዘጋጀሁት ነው። ይሄ አዘገጃጀቱን ሰርቼላችኋለሁ በባለፈው። መስራት ከፈለጋችሁ አሁንም እዛ ጋር መሄድ ትችላላችሁ። ከዚች ጋር እንደምትመለከቷት የወይራ ዘይት አለ። ልብ አድርጎ ከዚህ ጋር ዘይቶችን እንዳማራጭ ነው እንጂ ሁሉንም ግዴታ ይሄን ማግኘት አለባችሁ አላልኩም። ከዚህ ጋር እንቁላል አለኝ። ከዚህ ጋር ደግሞ እርጎ አለኝ። እርጎ ሁላችሁ የምታውቁት ነገር ነው። ትክክለኛ እርጎ ማለት ነው። ወይም ደግሞ ከስኳር ነፃ የሆነ ወይም ደግሞ ጣፋጭ ያልሆነ እርጎ ማለት ነው። እዚች ጋር ማር አለኝ ማለት ነው። ስለዚህ በእነዚህ ነገሮች ነው የምሰራላችሁ። በጣም ቆንጆ ነገር ነው። እንደምትወዱት ሙሉ ተስፋና እምነት አለኝ። በነገራችን ላይ በቀጣይ በጣም ቆንጆ ነገር እሰራላችኋለሁ። በቀጣይም ደግሞ አሁን እንደምትመለከቱት እዚህ ጋር እርጎ አለኝ። እርጎ እጠቀማለሁ። እርጎ አለኝ። እርጎ የኔ ሙሉ አይደለም፣ ሙሉን አልተጠቀምኩትም፣ ትልቅ ስለሆነ አጉድየው ነበር ማለት ነው። እንደሚታወቀው እርጎ ለፀጉር በጣም በጣም አሪፍ ነገር ነው ማለት ነው። ለፀጉር እድገትም ለልስላሴውም ለሁሉም ነገር በጣም ቆንጆ ነው እርጎ። ስለዚህ እርጎ ይጠቅመናል። እንቁላልም ደግሞ በጣም ብዙ ቪዲዮ ተሰርቷል። ስለዚህ ምንም ሰርቼላችኋለሁ። እንቁላል ፀጉራችን ልስልስ ነው የሚያደርግልን፣ ፀጉራችን ዝንጥፍጥፍ እንዲል በቃ ታጥበነው ከጨረስን በኋላ እራሱ እንደገና አይከረድድብንም ለብዙ ጊዜ ማለት ነው። ስለዚህ ደጋግማችሁ የምትጠቀሙት ከሆነ እናንተ ለብዙ ጊዜ ይሆናችኋል ማለት ነው። አንድ ጊዜ even እንኳን እንቁላል በእርጎ ብቻ ሁለቱን እንደዚህ ራሱ ተጠቅማችሁት ለብዙ ጊዜ ይሆናችኋል ማለት ነው። የኔ ፀጉራችሁ በጣም ብዙ ከሆነ ሁለት እንቁላል ተጠቀሙ ማለት ነው። እርጎ ወይም ደግሞ ሙሉ አድርጉተኝ ማለት ነው። የኔ ፀጉሬ ሁላችሁም እንደምታዩተኝ በጣም ብዙ አይባልም፣ ደግሞ ስስ አይባልም። የኔ እንግዲህ መካከለኛ ሙሉ ነው የሚባል ይመስለኛል። እንግዲህ በጣም ሙሉ ሙሉ አይደለም፣ ግን የኔ ሙሉ ቢሆንም ደግሞ እንትን አይደለም፣ በጣም ከርዳዳ አይደለም ማለት ነው። በየጊዜው የምጠቀማቸው treatment ኦችን ስለምጠቀም እየለሰለሰ መጥቷል ማለት ነው። እንደ በፊቱ አይደለም። በፊት ላይ ማበጠር እንኳን አልችልም ነበረ። ላበጠር ስል የማደርገው ነገር ቢኖር bathroom ገብቼ ውሃ ረጨውና እዛ ያው መቼም ፀጉራችን ውሃ ሲነካው ስለሚበጠረን ውሃ ረጭቼ ነበረ የማበጠር ፀጉሬ ማለት ነው። አሁን ላይ ምንም እንኳን ቅባት ባልቀባም ይበጠርልኛል ወይም ደግሞ ምንም ችግር የለውም ማለት ነው። ሌላ ነገር እየነገርኳችሁ የማልፈው ነገር አለኝ። እሱ ምንድን ነው? የኔ የፀጉሬን እድገት ለውጡን እዚህ ቪዲዮ ላይ በጎንና በጎን አድርጌ አስቀምጥላችኋለሁ። እዩት፣ በጣም ለውጥ አለው። እኔ ፀጉሬ ረዥም ነው በጣም ምናምን እያልኩ አይደለም። ነገር ግን ለእኔ ለውጥ ያመጣልኝን ነገር ለእናንተ የምሰራላችሁ እንጂ የኔ ፀጉር ከአገር ይበልጣል፣ የኔ ፀጉር ከሰዎች ይበልጣል የሚል ቃል አልወጣኝም። ብዙ ልጆች በተሳሳተ መንገድ የምትረዱት please በዛ መንገድ አትረዱተኝ። እኔ ለውጥ አምጦልኛል ለራሴ እየተጠቀምኩትኝ ማለት ነው። ስለዚህ ለውጥ ካመጣልኝ ለምን ለእናንተ አልሰራም የሚለውን በዛ አንጻር እንጂ በሌላ ነገር አይደለም። አሁን እዚህ ጋር እንደምትመለከቱት የኮኮናት ዘይት አለኝ። እዚህ ጋር ያዋሃድኩተኝ እንቁላሉና እርጎ ብቻ ነው። ኮኮናት እንግዲህ ለፀጉራችን ከምንም በላይ ይጠቅማል ማለት ነው። ማንኛውም ኮኮናት መጠቀም ትችላላችሁ። አብሶም ይሄ በጣም ቆንጆ ነው ማለት ነው። ፀጉራችን ልክ እንደዚህ ጥቁረቱ ራሱ እየጠቆረ በደንብ ወዛማ እየሆነ ነው የሚሄድ። እዚህ ጋር ምስሉ ላይ እንደምትመለከቱት ፀጉሩ ከዚህ ጋር ፀጉሩ ጥቁርና ወዛማ ሆኖ ነው በሚል ነው የሚያሳየው። ጽሁፎችንም ደግሞ ወይም ደግሞ የተለያዩ እንትኖችን ስለ ጥቅሞቹ ማንበብ ከፈለጋችሁ ደግሞ ከዚህ ጋር በእንግሊዘኛ ማለላችሁ፣ በአረብኛው ይሄው ከዚህ ጋር በአረብኛው አለ። ወደ ታች ደግሞ ስትሄዱ እንትን አለ ማለት ነው። እና ለማንኛውም coconut hair oil for ይላል ማለት ነው። ለማንኛውም ይሄን እንጠቀማለን። አንድ ማንኪያ እጠቀማለሁ። እንደዚህ አንድ ማንኪያ ትንሽ እጨምርበታለሁ፣ ትንሽ ሳላበዛ እንደዚህ አድርጌ አንድ ማንኪያ ኮኮናት እጠቀማለሁ። አሁን ደግሞ ከዚህ ጋር እንደምትመለከቱት እንግዲህ እነዚህ አንድ ላይ በምንሰራቸው ሰዓት በጣም አሪፍ ነገር ነው። ይሄ የጥቁር አዝሙድ ዘይት ነው፣ በባለፈው ያዘጋጀውላችሁ። አንድ ማንኪያ የጥቁር አዝሙድ ዘይት እጠቀማለሁ። ከዛ እዚህ ጋር ማር አለኝ። ማር ነው ትንሽ ስለቀረች ነው እዚች ጋር። ማር ለፀጉር በጣም አሪፍ ነው። ሽበት ያመጣል የምትሉ ልጆች እባካችሁን ሽበት አያመጣም። እንደዚህ አድርጌ አንድ ማንኪያ ሙሉ እጠቀማለሁ ማለት ነው። አንድ ማንኪያ ማር። ማሩ በነገራችን ላይ ትክክለኛ የንብ ማር ነው ማለት ነው። ስለዚህ እናንተም እሱን ብትጠቀሙ ተመራጭነት ይኖረዋል። ስለዚህ እንደዚህ አድርጉተኝ። እዚህ ጋር የወይራ ዘይት አለ። መጨመር ከፈለጋችሁ ጨምሩ፣ መጨመር ካልፈለጋችሁ ችግር የለውም። ይህን ያልጨመርኩበት ምክንያት እኔ እንደሚታወቀው ይሄንን ስንሰራ በዚህ ነው የሰራውላችሁ እኔ ማለት ነው። የዚህን ዘይት ስሰራ፣ የጥቁር አዝሙድ ዘይት ስሰራ የጥቁር አዝሙድ ዘይቱን በወይራ ዘይት ስለሆነ የተሰራውትኝ ስለዚህ ይሄንን ብጨምረው ምንም አስፈላጊ የለውም ማለት ነው። ሁለቱን ያካተተ ነው፣ ጥቁር አዝሙዱንም እንዲሁም ደግሞ ወይራ ዘይቱን ወይም ደግሞ olive oil ኡን ያካተተ ሁለት አይነት ነገር ስለሆነ ይሄን መጨመሩ ለኔ ዋጋ የለውም ወይም ደግሞ ምንም አይነት ልዩነት የለውም ማለት ነው። ምክንያቱም ይሄ ከዚህ ውስጥ ስላለ፣ ስለዚህ እናንተ ይሄ ከሌላችሁ ይሄንን መጠቀም እንደምትችሉ፣ ኮኮናት ከሌላችሁ ደግሞ ሌላ የ aloe vera ዘይት መጠቀም ትችላላችሁ ማለት ነው። ወይም ደግሞ የሬት ዘይት ማለት ነው። ካለዛ ደግሞ castor oil ካላችሁ የ castor oil ዘይትም መጠቀም ትችላላችሁ ማለት ነው። ስለዚህ እንደዚህ አድርጋችሁ ይሄንን አሁን አጠቃቀሙን እነግራችኋለሁ። ምክንያቱም ዛሬ እንደሚታወቀው እሁድ ነው። ስለዚህ የሩዝ ውሃ ተቀብቻለሁ ማለት ነው። ሁለተኛ ይሄንን መቀባት ስለማልችል ዛሬ ቀኑ ቪዲዮውን እየሰራሁት ያለሁት እሁድ ነው ማለት ነው። ዕለተ ሰንበት ነው። ስለዚህ በዚህ ሰዓት ደግሞ የሩዝ ውሃ ተቀብቻለሁ እኔ። አጠቃቀሙ ይሄንን በቀጥታ ፀጉራችሁን በደንብ አድርጋችሁ ከስር ከቆዳው ጀምራችሁ በደንብ እየገመሳችሁ በደንብ አድርጋችሁ ትቀቡታላችሁ ማለት ነው። በደንብ አድርጋችሁ ማለት ነው። እንደዚህ ሁሉም ቦታ ላይ ትቀቡታላችሁ። ሁሉም ቦታ በደንብ ትቀቡና በደንብ አድርጋችሁ ማሳጅ ማድረግ ይኖርባችኋል።
በደንብ አድርጋችሁ ማሳጅ አርጉተኝ፣ እስከ ጫፉ ድረስ ቀቡተኝ። ጫፉ ራሱ የፀጉራችሁን ጫፍ ላይ በደንብ አድርጋችሁ ቀቡትና እሹተኝ ማለት ነው። ስታሹተኝ እንትን ጫፍ ላይ ያለው የሚሰባበሩት እነሱ ነገሮች እንዳያንዳንዳቸው እነሱ እንዲጠነክሩ ያደርግላችኋል። ወይም ደግሞ መውደቅ ያለባቸው ክፍሎች ደግሞ እንደዛ በምታሹ ሰዓት እነሱ ይወድቁላችሁና ልክ ከታጠባችሁ በኋላ ደግሞ ፀጉራችሁ ጠንካራ የመሆን እና ደግሞ የመፋፋት ባህሪ ያለው። እመኑኝ በሳምንት ሁለት ጊዜ ብትችሉ ተጠቀሙትኝ። ካለዛ ደግሞ በሳምንት አንድ ብትጠቀሙት ምንም አይነት ችግር የለውም። በጣም ለውጥ ታዩበታላችሁ። ታዲያ ግን ለውጥ ስታዩ በአንድ ጊዜ ለውጥ ማየት አይቻልም። ውድ ጓደኞች፣ በአንድ ጊዜ ማንኛውም ነገር ፀጉራችን አሁን ህፃን ልጅ ተወልዶ በአንድ ጊዜ እንደማያድገው ሁሉ ፀጉራችንም ደግሞ በአንድ ጊዜ ተመዞ ታች ሊደርስልን አይችልምና ደጋግማችሁ በመሞከር፣ ብዙ ጊዜ ደግሞ የተለያዩ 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 ነገሮችን መጠቀም ሳይሆን አንዱን ነገር ደጋግማችሁ መሞከር ይኖርባችኋል ማለት ነው። አሁን እኔ ምን ጊዜም በጭራሽ የማላቋርጠው ውህድ ወይም ደግሞ treatment የሩዝ ውሃ መቼም አላቋርጥም። መቼም ቢሆን ማንኛውንም treatment ልቀባ እችላለሁ። በሳምንት ሶስት አራቴ የተለያዩ ነገሮችን እቀባለሁ። ነገር ግን የሩዝ ውሃ አቋርጬ አላቅም ማለት ነው። የሩዝ ውሃውንና ዘይት አምላ እነሱን ነገሮች አላቋርጥም። ስለዚህ እናንተም ደግሞ የሆነ ነገር ጥቅም እንድታገኙበት ሳታቋርጡ ያን ነገር በተከታታይ መጠቀም ይኖርባችኋል። ቢያንስ አነሰ ከተባለ ለአንድ ወር ከ2 ሳምንት ወይም ደግሞ ለ2 ወር አንድን treatment ሁልጊዜ መጠቀም ይኖርባችኋል ማለት ነው። እንደዚህ አድርጋችሁ ከተጠቀማችሁ ከተቀባችሁት በኋላ በተነጋገረው መሰረት እንደ ፀጉራችሁ አይነትን ካወቃችሁ በኋላ ያው ግማሻችሁ ከ30 ደቂቃ የፀጉራችሁ ቆዳ ወይም ደግሞ የፀጉራችሁ ክፍተት በጣም ትልልቅ ከሆነ ከ30 ደቂቃ በላይ አታቆዩተኝ። መካከለኛ ከሆናችሁ ደግሞ ያው ከ1 ሰዓት እስከ 1 ሰዓት ተኩል፣ ከዛ ውጭ ያላችሁ ደግሞ ከ2 ሰዓታት በላይ ወይም ደግሞ ከ2 ሰዓት እስከ 5 ሰዓት ራሱ ብታቆዩት ምንም ችግር የለውም። ግን የማትችሉ ከሆነ 1 ሰዓት ራሱ ከተቀመጠ በጣም አሪፍ ነገር ነው ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው። እንደምትወዱት ተስፋ አደርጋለሁ። አስተያየታችሁን፣ ሀሳባችሁን ደግሞ please comment ላይ አሳውቁኝ። Like ም እንድታደርጉ። መልካም ጊዜ፣ መልካም ቆይታ ለሁላችሁ ተመኘሁ።